አባቴም ልጅ እንዳለው አያውቅም። ራሴን በቃ ተይ የማታውቂውን አትናፍቂ እስከምል ድረስ ነው። ፖሊስ ምናምን ሲሉ እኔ እዛ ቤተሰብ ጋር ፖሊስ ይዞ የሚሄድ ሕፃን ልጅ ነኝ። ወንድማቸው ነው ግን እንዳትነግር ነው ያለኝ አለኝ። ጭንቅላቱን ነው እንደዚህ ይዞ በቃ ውይ ያለ አንተ የእሱ ልጅ አይደለህም ነው ያለችው። ዝም ብዬ ሳይ የአባቴን ድምፅ ነው የምታስተጋባብኝ። ለሌሊት 7 ሰዓት ላይ ነው profile picture አድርጎት አባቴን የሚመስል ሰው አገኘው።
እንዴት ነሽ?
እግዚአብሔር ይመስገን።
እንተዋወቅ እስቲ፣ ማን እንበል?
እኔ ሳምራዊት ከበደ ደራሽ እባላለሁ።
መልካም። እንግዲህ አንድ ጉዳይ አለኝ ብለሽ ነው ቢሮ እኛ ስቱዲዮ ጋር የተገናኘ ነው። ስለመጣሽ ከልብ አድርገን ነው የምናመሰግነው። ምንድን ነው የገጠመሽ ነገር? ምንድን ነው ልታዋየን የፈለግሽው ነገር?
እሺ፣ እኔም በጣም ነው የማመሰግነው። የመጣሁበት ነገር የጠፋብን ወንድም አለ፣ አሜሪካ ነው። የትኛው state እንደሆነ በእርግጠኝነት መናገር አንችልም። ግን ከዛሬ 21 ዓመት በፊት እዚህ አዲስ አበባ መጥቶ ነበረ። መጀመሪያ አባቴ ትዳር ሳይዝ በፊት ከ21 ዓመት በፊት ነው ማለት ከ21 ዓመት በፊት ሳይሆን ትዳር ሳይዝ የወለደው ልጅ ነበረ። እሱ ግን አባቴም ልጅ እንዳለው አያውቅም።
አባታችሁ ትዳር ከመያዛቸው ከ21 ዓመት በፊት ይሆን?
አይደለም፣ አይደለም። ትዳር ከመያዙ በፊት ከእናቴ ጋር የወለደው ልጅ ነበረ። እሱ አባቴም ልጅ እንዳለው አያውቅም። ግን ይሄ ልጅ እናቱ ነግረዋለች ከመሞቷ በፊት አባትህ ከበደ ደራሽ ይባላል። እዚህ ተክለ ሃይማኖት ሰፈር ነበር የሚኖረው። አሁን ሰፈር ቀይሮ ወደ ቄራ ሄዷል፣ አዲሱ ቄራ እና አሜሪካ ኤምባሲ ነው የሚሰራው፣ ላንድ ሮቨር መኪና ይይዛል ብላ ነግራው ነበረ። ሲመጣ አባታችንን ፍለጋ ሄደው ወደ ድሮ ሰፈር ወደ ተክለ ሃይማኖት ነበር። በዛ ሲሄድ ደግሞ የቅርብ ዘመዳችንን ያገኘው፣ ለእኛ በጣም ቅርብ የሆኑ ቤተሰቦችን ነበር ያገኘው። ከዛ ግን ጥሩ ምላሽ ሳያገኝ ነው የተመለሰው። ያንን ነገር ደግሞ ያወቅነው ከዛን ቀን በኋላ አባቴና የእኔ ታላቅ ወንድም እዛው ቤተሰብ ጋር ለጥየቃ ይሄዳሉ።
ታሪኩን በደንብ ግልጽ ለማድረግ አባታችሁ አያውቁም ይህን ታሪክ?
አዎ፣ ልጅ እንዳለ አያውቅም ነበረ።
የወንድማችሁ እናት ብቻ ናቸው የሚያውቁት።
አዎ።
ከዛ እሱ ይሄንን ታሪክ ከሰማ በኋላ፣ ነፍስ ካወቀ በኋላ አባትህ አቶ ከሌ ከሌ ይባላሉ፣ አሜሪካ ኤምባሲ ነው የሚሰሩት፣ ላንድ ሮቨር መኪና ይይዛል።
አዎ።
ያ ማለት የእናንተ አባት ናቸው አይደለም? አሜሪካ ኤምባሲ የሚሰሩት ላንድ ሮቨር መኪና ከበደ ደራሽ ናቸው።
አዎ።
ስለዚህ እሱ ደግሞ ይሄንን ሲሰማ ከአሜሪካን የመጣው እዚህ ወደ ተክልዬ
ወደ ተክለ ሃይማኖት ሄዶ የእኛን የቅርብ ቤተሰብ ያገኛል፣ ዝምድና ያላቸው።
በጣም ቅርብ የሆናችሁ ቤተሰብ።
በጣም በጣም ከኛ ጋር በጣም ቅርብ ናቸው። አሁን መግለጽ ስለማልችል ነው። እና እዛ ሲሄድ ግን ጥሩ መልስ ሳያገኝ ነው የሄደው።
ማለት ምን አሉት?
አንተ የእሱ ልጅ አይደለህም ነው ያለችው። ይሄንን ደግሞ ያወቅነው አባታችን ከታላቅ ወንድሜ ጋር ጥየቃ ሄዳል እዛ ቤተሰብ ውስጥ።
እሱ ልጃቸው መጥቶ እዛ ጠይቆ ከሄደ በኋላ
ከሄደ በኋላ ማለት ነው። ከዛ በኋላ ግን ምን አለችው? ልጅህ መጥቶ ነበር ግን ያንተ አይደለም ብዬ መለስኩት ነው ያሉት እዛ ቤተሰብ ውስጥ ማለት ነው። ለምን ሲል በቃ ምንም አይነት መልስ መስጠት አልቻለችም። በኋላ ላይ ግን ቅንድቡ ሁሉ ሽፋሽፍቱ ሁሉ በአባታቸው እየማሉ ነው የነገሩት። አንተን ነው የሚመስለው ከበደ ብላ መለሰችው። አባታችንም ማታ መጥቶ ነገረን። ሁላችን በተሰበሰብንበት እንደዚህ ያሉኝ እኮ አለን። ከዛ በኋላ እኔም ትንሽ ልጅ ነኝ ያኔ፣ ግን የሆነ ፕሮግራም አይቼ ነበረ የጠፉ ቤተሰቦች ሲገናኙ ማለት ነው።
ምን ላይ?
120 ፕሮግራም ላይ።
አዎ፣ ድሮ 120 ሲተላለፍ ማለት ነው። እሺ።
አዎ። እና እንዲሁም በቀይ መስቀል ሲባል እኔ ቀይ መስቀልም ደውዬ ነበረ፣ ግን በሰዓቱ ፖሊስ ምናምን ሲሉ እኔ እዛ ቤተሰብ ጋር ፖሊስ ይዞ የሚሄድ ሕፃን ልጅ ነኝ። ለአባቴ መንገርም ፈራሁኝ። ለእህትና ለወንድሞቼም አልነገርኩም፣ አይቀበሉኝም፣ ልጅ ነኝ። ስለዚህ ይሄ ነገር በቃ ውስጤ ግን በጣም ናፍቆት አለ ከዛን ቀን ጀምሮ ማለት ነው።
ማታውቂውን ወንድምሽን ትናፍቂያለሽ?
አዎ ውይ በጣም። ለምን አባት ፈልጎ ነው የመጣው። አባት ብቻ ሳይሆን አባት ካለ እኛ አለን፣ ሰባት ነን፣ ከአንድ አባት ከአንድ እናት። ይሄ ልጅ ወንድም ላይኖረው ይችላል፣ እህት ላይኖረው ይችላል። ስለዚህ እኛ የአባቱ ልጆች ነን፣ እኛም እንካተታለን ከአባታችን ጋር ገባ እና በጣም ናፍቆት ነበረኝ። ሁሌ ከውስጤ አይጠፋም ነበር ሁሌ። እንዲሁም የሆነ ጊዜ ተኝቼ ሁሉ አልቅሻለሁ። ራሴን በቃ ተይ የማታውቂውን አትናፍቂ እስከምል ድረስ ነው ራሴ የተቆጣጠርኩት። እናም አሁን የእሷ ልጅ እዛ የዛ ቤተሰብ ልጅ ማለት ነው።
እንደው እሷ የምንላትን ስም ሳንጠቅስ ማን እንደሆነች መጥራት አንችልም። ማን እንደሆነች?
አክስት ናት።
አክስታችሁ ነች።
አዎ አክስት ናት። የእሷ ልጅ ደግሞ 16 ዓመት ላስ ቬጋስ ሄዷል።
የአክስታችሁ ልጅ
DV ደርሶት ከነሚስቱ ወጥቷል።
እሺ።
ከዛም በኋላ ከቅርብ ጊዜ ከ6 ዓመት ነው ከ7 ዓመት በኋላ ከኔ ጋር ፌስቡክ እንገናኛለን። Friend ነን በፌስቡክ ላይ።
ከአክስታችሁ ልጅ ጋር። አክስታችሁ ማለት የከበደ ልጅ አይደለህም ብላ ወንድማችሁን የመለሰችው ማለት ነው።
በቃ እንደዛ ማለት ነው።
እሺ።
ከዛ እየተነጋገርን እያለ ድንገት ለሌሊት 7 ሰዓት ላይ ነው profile picture አድርጎት አባቴን የሚመስል ሰው አገኘው። ደነገጥኩና ጠየቅኩት። ማን ነው አልኩት። መልስ አልሰጠኝም። በጣም እስክደነግጥ ነው። መልሼም በሌላ ቀን ጠየቅኩት። ደጋግሜ ጠየቅኩት። መልስ ምንም ሳይሰጠኝ ሲቀር ምናልባት እዛ ቤተሰብ ውስጥ የተደረገውን ወንድማችን የተደረገውን ላያውቅ ይችላል ብዬ እኔ እስኪ ሰለቸኝ ጻፍኩለት። ታሪኩን ጠቅላላ ጽፌ ላኩለት።
ይሄ የምታውቂውን የሰማሽውን ታሪክ?
አዎ ነገርኩት። በምነግረው ሰዓት ይሄንንም ምንም መልስ አጣሁለት። ግን ሌላ ነገር post ሳደርግ like ያደርግልኛል፣ comment ይሰጠኛል ምናምን እንደዛም የሆነ እስካሁን ድረስ ጓደኛዬ ነው። ግን ምንም መልስ አጣሁኝ። በመሀል ታዲያ የዛሬ 2 ዓመት፣ 2 ዓመቱ ነው፣ ለሱም ለእኛም የአጎት ልጅ የሆነ ልጅ post ያደረግኩትን አይቶ ለምንድን ነው ይሄ ሰው ማን ነው ብሎ ጠየቀው። ሲጠይቀው የእነሱ ወንድም ነው ግን አትንገራቸው አለው።
ላጎታችሁ ልጅ?
አዎ። እንደዚህ ሲለው ይበልጥ ናፍቆት የጨመረ የረሳሁትም ማለት ነው። ለምን እዛ ቤተሰብ ውስጥ ለምን ተመለሰ? አሁንስ ይሄ ልጅ ለምን ጥያቄን አልመለሰልኝም? ከእንደገና ለዚህ ልጅስ እንደዚህ እንዴት ይለዋል ብዬ በጣም እንትን አልኩኝና እኔ የዚህን ልጅም ስም እንዳትጠሪ ነው ያለኝ ልጁ። እንዳትነግሪው ዝም ብለሽ ጠይቂው ግን በደንብ ስላለኝ መወትወቴን አልተውኩም ነበረ። እጠይቀዋለሁ በመሀል በመሀል ሰላም እያልኩትም ምናምን ግን እባክህን እባክህን እያልኩ እጠይቀዋለሁ። ለምን መሰለህ በመሀል በመሀልም ይህንም ፎቶ አልጣለውም፣ post ያደርገዋል። እስከ ዛሬ 2 ወር ድረስ post ያደርገው ነበረ።
ይህም ፎቶ?
አዎ።
የወንድማችሁን ፎቶ ማለት ነው።
እና መስከረም ላይ በዚህ ዓመት መጥቶ ነበር አዲስ አበባ።
ወንድማችሁ ነው ይሄኛው? ይሄ የአጎታችሁ ልጅ፣ የአክስታችሁ ልጅ
መጥቶ ነበረ። በሚመጣበት ሰዓት ያው ቤተሰብ ሊጠይቅ እኛ ቤት ሲመጣ ሁሉም ተሰብስበው ጠየቅኩት። ምንድን ነው ይሄ ነገር? በቃ በይቅርታ መታለፍ የሚችል ነገር ነው እና ይሄ ልጅ አሁን ቢገኝ ለእኛም ወንድም ነው ለአንተም ወንድም ነው የሚሆነው እና እባክህን ንገረኝ አልኩት። የኔ Photoshop ነው አለኝ። ከእሱ ጋር ግን በተአምር የሚገናኝ አይደለም። Photoshop ቢሰራ ከእሱ ጋር የሚገናኝ አይደለም መልኩ። ከዛ እስቲ አንተ Photoshop ከሆነ በዚህ ሞባይል ነው የሰራኸው አልኩት። አዎ አለኝ። ስራና አሳየኝ ስለው አልሰራም አለኝ። ከዛ ለአጎታችን ልጅ ተናግረሃል አልኩት ስለው ጭራሽ ከእሱ ጋር አውርቼ አላውቅም አለኝ።
ወንድማቸው ነው ግን እንዳትነግራቸው ካለው ልጅ ጋር ማለት ነው።
አዎ አውርቼው አላውቅም፣ በስልክም ተገናኝተን አናውቅም ሲለኝ እና እንዲሁም ሰሞኑን አገናኘኝና እናወራለን ሲለኝ no አሁን ነው የማወራህ አልኩኝና ወዲያው ስልኬን አንስቼ ድምፅህን አጥፋ የሚለውን ስማ አልኩኝና loud ላይ አድርጌ አሰማሁት። እኔ ደግሞ ልጁን አስፈቅጄዋለሁ። ጠዋት ይመጣል በቃ ዛሬ ልነግር ነው አልኩት። ሚስጥር አድርጌ አልኩኝ ንገሪው በቃ አለኝ። ከዛ አገኘሽው እንዲ አለኝ ይመጣል ስላልኩት ማለት ነው። አዎ ካደኝ እኮ አልኩት። እሱ ልጁ የአክስታችን ልጅ እየሰማ ነው።
አለ እየሰማ ነው
ወንድሙም አብሮ አለ። ይሄ የደወልኩለት ልጅም ወንድም አብሮ መጥቷል ከሱ ጋር ማለት ነው። ከዛ ምን አለሽ ታዲያ አለኝ። ኧረ ወንድማችሁ አይደለም አለኝ እኮ ምንድን ነው ያለህ ለአንተ ስለው ወንድማቸው ነው ግን እንዳትነግር ነው ያለኝ አለኝ። ልክ ያን የመለሰልኝ መልስ ሰጠኝ ከእንደገና። ከዛ ይሄ አክስታችን ልጅ ምንም አላለም። እናታችንንም አፈረ፣ እህት ወንድሞቼም አሉ አፈረና በተለይ ከአባቴ ጋር ሄዶ የሰማው ልጅ ነበር። እኔ በአካል ነበርኩ ሰምቻለሁ ስላለው አባታችን በሕይወት ስለሌለ አሁን እኔ ነበርኩ አለው።
እሱ ከአባታችሁ ጋር የነበረው ወንድማችሁ ነው? እሺ።
ነበርኩ እኔና ሰምቻለሁ ሲለው አፈረ። ጭንቅላቱን ነው እንደዚህ ይዞ በቃ ውይ ያለ፣ በጣም ተናደደ። ከዛ በኋላ እኔ ስልኩን ዘጋውና በቃ ከአንተ ጋር ካሁን በኋላ አላወራም፣ እግዚአብሔር የፈቀደ ጊዜ ወንድማችን ወደኛ የሚመጣ ከሆነ ይመጣል፣ ካሁን በኋላ እኔ ከአንተ ጋር አላወራም አልኩት። ከዛ በኋላ እንኳን አደረሰሽም ይለኛል። ልክ ዓመት የጥምቀትም የመስቀልም ምናምን ሄዶ ማለት ነው። ነገናም ብሎኛል። እኔም መልሼለታለሁ። ግን ከዛሬ 2 ወር በፊት ይሄን ፎቶ ከእንደገና post አድርጎታል።
ምንድን ነው ምክንያቱ ብለሽ ታስቢያለሽ? ምንድን ነው ምክንያቱ ብላችሁ ታስባላችሁ? አንደኛ ፎቶውን ደጋግሞ ደጋግሞ የሚለጥፍበት፣ ሁለተኛ የከለከለበት።
እንጃ እኔ እኮ አሁን ግራ የገባን ነገር እሱ ነው።
የምትጠረጥሪው ነገር እንደው የለም?
ምንም ጥልም የለንም። ከእንደገና ደግሞ እስካሁን ድረስ ለ7 ዓመት ብያለሁ ጓደኝነት በፌስቡክ እንገናኛለን። ምንም መጥፎ ነገርም የለንም።
አባታችሁ በሕይወት የሉም?
አባታችን ሞቷል። አዎ።
እሳቸውም ግን እንደው ላገኘው ብለው አልፈለጉም?
ደግሞ ጠይቋታል። ሲጠይቃት ግን ከየት ታመጣዋለች? አባቋ የተደበቀም ነገር ከሆነ ከየት ታመጣዋለች? አንዴ ከዋሸች ምን ብላ ትነግሯለች ለአባታችን?
አሁን አክስታችሁ የሉም በሕይወት?
አለች።
እኮ እሳቸውስ ምንድን ነው የሚሉት ደግማችሁ ስጠይቋቸው?
አላቅም።
አላልኩም።
አላልኩም፣ አላቅም።
የተለጠፈውን ፎቶና የአባታችሁን ፎቶ ስታመሳስሉ የሚቀራረብ ነገር አለው?
እንዴ በጣም ነው የሚመሳሰለው። እኔ እኮ አልኩ እስክደነግጥ ድረስ ነው ተለጥፎ ሳየው በጣም ነበር የደነገጥኩት። እና ደግሞ በጣም እንድጠረጥር የሚያደርገኝ ለምን መሰለህ? አባታችንን ይመስላል። ስጠይቀው መልስ አልሰጠኝም።
ሰው ስለዚህ ይሄ ታሪክ ውሸት ቢሆን ኖሮ ወይ ያክስታችሁ ልጅ በ confidence ውሸት ነው አላልኩም ይል ነበር ነው። የሆነች ነገር የሆነች ወይ እንዳንሰማው የፈለግናት ነገር ስላለች ነው እንጂ በዚህ መጠን አያፍርም አይሳቀቅም ነበር ነው አይደለም?
አዎ የኔ እንትን አዎ፣ አሁን እሱ የሚያውቀው ነው የሚመስለኝ።
እኮ የዛን ቀን መደንገጡም
መደንገጡም በቃ እዛም ሆኖ አልመለሰልኝም። ገባ ያ ሁሉ ያሳፍረዋል። ያ ሁሉ ነገር ያሳፍረዋል። አላውቀውም ነው ያለኝ። ሌላው ቀርቶ የእናቱንም ነገር ስነግረው እንትን አለ። አውቀዋለሁም አላውቀውም አላለችምም አላለኝም አልጠየቀም። ጠይቆ መናገር ይችላል ለእኔ ማለት ነው። ከኔ ጋር ስለምናወራ መንገር ይችል ነበረ።
ስሙንም አታውቁትም የወንድማችሁን ስም?
አናውቀውም።
አሁን
ስሙን ጠይቄው ነበር ሊነግረኝ አልፈለገም። ቢያንስ ስሙን ንገረኝ አልኩት። ስሙን ቢነግረኝ እኔ ገብቼ search እያደረግኩኝ አገኘው ነበረ።
በጣም ነው የሚገርመው። እንግዲህ በስም ማታውቁትን በአካል ማታውቁትን ወንድማችሁን ነው እየፈለጋችሁ ያላችሁት።
አዎ።
ፍንጭ ግን የቤተሰባችሁ የአክስታችሁ ልጅ ጋርና አክስታችሁ ጋር አለ።
ልክ ነው። አዎ እንደዛ ነው።
የወንድማችሁም እናት ሞታለች። ስትሞት ነው ይሄንን የነገረችው ታሪክ።
አዎ ከመሞቷ በፊት ነግረዋለች። ደግሞ አባታችን ትልቅ ሰው ነው፣ አይዋሽም። ማለት ቃል በቃል ነው። አሜሪካ ኤምባሲ ይሰራ ነበር እና ላንድ ሮቨር መኪና ይዛል፣ ቄራ ቤት ሰርቶ ሄዷል አለኝ ልጅህ ብላ ነው የነገረችው። ገባ?
እንዲህ እንዲህ ብሎ መጣ፣ ይህ ምልክት ነገረኝ
እና መለስኩት ነው ያለችው። አባታችን ደግሞ ሕፃን ልጅ አይደለም ለእኛ የሚዋሸን በምን የተነሳ ይነግረናል? ይሄን ነገር ቤተሰብ መሀል የሚወራ ነገር አይደለም።
አፍረው ቢሆን ኖሮ ደብቀው ይሸሽጉ ነበረ።
አዎ ዝም ይል ነበረ። ግን ይሄን ነገር ቃል በቃል እሷ ያለችውን ጠቅላላ ነው የነገረን።
ስንት ዓመት ሆነ ይሄ ታሪክ?
ከአንድ ዓመት ይሆነዋል።
ይሄ ብቻ ይሄ ታሪክ አሁን እሳች አክስታችሁ ለአባታችሁ ከነገረች አይ አንድ ዓመት ሆነ። ያ ማለት እንግዲህ ምናልባት ደግሞ ከዛ በፊት ወንድማችሁ ለመምጣት ቢያንስ ከአቅመ አዳም አልፏል ማለት ነው አይደለም? ያ ማለት ከ18 ዓመት በላይ ነው ብለን እንኳ ብናስብ፣ 18 ዓመቱ ነው እንኳን ብለን ብናስብ፣ ያኔ ከዚህ 21 ዓመት አለ ወደ 33 34 በትንሹ ብለን የምናስበው የእድሜ ክልል ላይ ነው ማለት ነው።
ከዛም በላይ ፎቶ እንደምታየው
ከፎቶ ላይ ደግሞ እንደምናየው ከሆነ 40ም 50ም አካባቢ ነው የሚመስለው። ጎልማሳ ነው አይደለም?
እኔ አሁን እሱ ትልቅ ሰው ነው። ልጆች ይኖሩታል፣ የልጅ ልጅ ይኖረዋል፣ ሚስት ይኖረዋል አይደለ? ዛሬ
ዘመድ አልባ ነው የሚሆነው እናንተን ካላገኘ።
እኛን ካላገኘ አዎ፣ እሱ እንኳን ቢያልፍ ልጆቹስ?
ልጆቹ አክስት አላቸው፣ አጎት አላቸው ማለት ነው።
አዎ፣ የልጅ ልጅም ይኖረዋል።
ሁሉም አሁን ወንድሞቼ እህቶቼ ወልደዋል። እሱም ደግሞ ሊወልዳል። የልጅ ልጅም የሚያይ ነው፣ ትልቅ ሰው ነው። ሌላው ቀርቶ ሚስቱንም ራሱ መታወቅ እፈልጋለሁ ካላት ለምን የቤተሰብ አባል ናት።
አዎ፣ ዋናው እሱ ከተገኘ ሌላው እንዳለ ልክ ነሽ።
ገባህ? ጠቅልዬ ሳየው ልጆቹም አሉ እሱ ውስጥ የልጅ ልጅ አለ፣ ሚስት አለ።
አዎ ምልሽ ከዛም በመለስ ደግሞ አሁን ሳይታወቅ የልጅ የወንድማማች ልጆች የሚጋቡበት አጋጣሚም ሊፈጠር ይችላል።
አዎ፣ እኔ የምፈራው እሱን ነው። የምፈራው እሱን ነው። ወይ እዚህ መጥተው ወይ ልጆች ሄደው ብንጋባ ይሆን አይታወቅም።
የመጀመሪያ የቤቱ የመጀመሪያ እህታችሁ ልጆች ስንት ስንት ዓመታቸው ነው?
23 እና 20።
23 20 ምናምን። ስለዚህ እሱ ደግሞ በእድሜ ከእሷ ስለሚበልጥ ትዳር ይዞ ወልዶ ከሆነ እሱም በተመሳሳይ 25 30 እድሜ አካባቢ የሚጠጉ ልጆች ይኖሩታል።
ይኖሩታል።
ስለዚህ እነሱ ልጆች የሚገጣጠሙበት ነገር አይታወቅም።
አይታወቅም።
ይህም አሳሳቢ ጉዳይ ነው።
ልክ ነው። ከሁሉ በላይ የሚያሳስበኝ እሱ ነው። እንኳን እህቶች አይደሉ አሉ፣ የኛ እዛ ዘሮች ብዙ አሉ፣ ላስ ቬጋስ የሚኖሩ ብዙ ልጆች አሉ። ከእነሱስ ጋር ቢጋባ ዘር ይበላሻል ማለት ነው። ይሄም ያሳስባል። እንኳን የወንድማችን መገኘት ብቻ ሳይሆን ይህንንም አርቀ ስታስበው ብዙ ነገር ነው እየተበላሸ የሚሄደው። በጣም የቤተሰብ ነገር እየተበላሸ ነው የሚሄደው።
እውነት ነው፣ እውነት ነው። በጣም የሚገርም ነገር ነው። እናንተም እንግዲህ ይሄንን ታሪክ ፍንጭ አግኝታችሁ የዛሬ 21 ዓመት የተሰማ ታሪክ ከ21 ዓመት በኋላ ቀን ቆጥራችሁ ዓመታት አሳልፋችሁ ልትፈልጉ መምጣታችሁ የሚደንቅ ነገር ነው። እንግዲህ የእግዚአብሔር ፈቃዱ ከሆነ ካለበት ቦታ ወንድማችሁ አለሁ ይላል። በመልክ አታውቁትም፣ በስም አታውቁትም፣ በአካል አይታችሁት አታውቁም። ይህንን ታሪክ የሚሰማበት አጋጣሚ ሊኖር ይችላል። ስለዚህ አሁን ላክስታችሁ ልጅ እና ደግሞ ይህንን ታሪክ በአጋጣሚ እየሰማ ከሆነ እሱ፣ ምክንያቱም እሱ የተናገረው ታሪክ ነው ፍንጭ ሆኖ እዚህ የመጣችሁት አይደለም። አቶ ከበደ ከዚህ ቀደም አሜሪካ ኤምባሲ ይሰሩ ነበረ፣ ላንድ ሮቨር መኪና ይነዱ ነበረ። ከዚህ ከተክለ ሃይማኖት ተነስተው ወደ አሮጌ ቄራ፣ አዲሱ ቄራ ሰፈር ቀይረው መሄዳቸውን በሙሉ የተናገረው እሱ ነው አይደል? ስለዚህ ይህን ታሪክ ሲሰማ እንደ ይሄ እኮ የኔ ታሪክ ነው ብሎ ሊል ይችላል። ስለዚህ ለነዚህ አካላት መልእክት ታስተላልፊያለሽ።
አክስቴም የአክስቴ ልጅም ማን እንደሆናችሁ ታውቃላችሁ። የአባታችንን ልጅ እንደመለሳችሁና ሳያገኘው እንደሄደ አባቴም ሕይወቱ እንዳለፈ ታውቃላችሁ። ያው አባቴን ሳያገኘው ሄዷል። ይሄ ሰውዬ ደግሞ ትልቅ ነው። በመሀል የሚፈጠረው ነገር አይታወቅም እና እባካችሁ የምታውቁትን ነገር ንገሩንና ከኛም ጋር ይተዋወቅ። ከኛ ጋር ብቻ አይደለም ከእናንተም ጋር በደንብ ግንኙነት ይኖረዋል። የሚያስፈራችሁ ነገር ካለም እኛ ሁሉን ነገር ይቅር ባይ ነን። በቃ ሁሉን ነገር ለእግዚአብሔር ትተን እኛ ፍቅር ነው የምንፈልገው። ፍቅር እንፈልጋለን። የወንድምነቱን ፍቅር እንፈልጋለን። እሱም አባቴም ብሎ መጥቶ አባቱ አልፏል። እኛም ደግሞ እህቶቹ አለን። በመሀል የሚፈጠረው ነገር ስለማይታወቅ በቃ እናገኘውና እስቲ እሱም ፍቅር ያገኝ እኛም ፍቅር እናገኝ። በቃ በተለይ እኔ በጣም ናፍቀው ነበር በልጅነቴ፣ እናገኘው እባካችሁ። በቃ እለምናችኋለሁ፣ በእግዚአብሔር ስም እለምናችኋለሁ። ወንድማችንን አድራሻውንም ስጡን። በቃ ወንድሜም ደግሞ ካለህበት የምትሰማ ከሆነ እኛ ሰባት እህትና ወንድሞች አሉ። ብቸኛ አይደለህም። አባትህ በህይወት ባይኖርም ሰባት እህት፣ ሶስት እህትና አራት ወንድሞች አሉ። ተዋወቀን። እህትና ወንድሞችም የወለዱት ልጆች አሉ። ከእነሱም ጋር ትተዋወቃለህ። እኛም ያንተን ዘሮች እንፈልጋለን። ልጆችን የልጅ ልጅ ካለህም ልናገኝህና ካንተ ጋር አንድ ልንሆን ልንቀላቀል እንፈልጋለን። ፍቅር እንፈልጋለን። ፍቅር መተህ አንተ ፍቅር ፈልገህ መተህ ፍቅር አትሄድሃል። አሁን ደግሞ እኛ አንተን እየፈለግን ነው። በቃ ካለህበት እየን። በቃ አባታችን ጋር ተክለ ሃይማኖት መተህ ነበረ ፍለጋ፣ ግን ሳታገኘን ሄደሃል። በደንብ እንድታውቀው አባትህ አሜሪካ ኤምባሲ ነበር የሚሰራው። ላንድ ሮቨር መኪና የሚይዝ ብለህ አዲሱ ቄራ ቤት ሰርቶ ሄዷል ብለህ ነበር ፍለጋውን ያካሄድከው ከ21 ዓመት በፊት ማለት ነው። እና አሁን ላይ እኛ ደግሞ አግኝተንሃል ፎቶውን፣ ያው ስም ስለማልገልጽ ነው። በፌስቡክ ከማውቀው ከአክስቴ ልጅ ላይ አግኝቼ ነው። ከአባቴ ጋር በጣም ትመሳስላለህ። የአባታችን መሳይ ነህ። በቃ ሌላው ቀርቶ አሁን አንተን ዝም ብዬ ሳይ የአባቴን ድምፅ ነው የምታስተጋባብኝ። ስለዚህ እባክህን አንተም ካለህበት አግኘን፣ ያልሆነ ነገር ተነግሮ ከሆነ አግኘን እና እውነቱን እወቀው። በቃ እንድናገኝ እንፈልጋለን፣ እንወድሃለን ሁላችንም። ሌላው ቀርቶ የማታውቅህ እናቴ፣ ያልወለደች እናቴ እንኳን እንደ ልጇ ነው ስላንተ በጣም የተቆረቆረችልህና አግኘን፣ እንወድሃለን፣ በቃ እንወድሃለን። ሌላ ምንም በቃ ያሳዝናል። በቃ እናግኘህ፣ ሌላ ምንም በቃ የሚያሳዝን ነው። በቃ እናገኘ ነው የምለው።
በስም ያልጠቀሳችሁት የአክስታችሁ ልጅም አክስታችሁም በዚህ ጉዳይ ላይ ደግሞ አይ እኛም የምንለው ነገር አለ፣ የምንናገረው ታሪክ አለ የሚሉ ከሆነ የእኛም ስቱዲዮ ክፍት ነው። መጥተው እንዲህ ነው እንዲህ ነው ሊሉ ከፈለጉ የአክስታችሁም ልጅ ሀገር አሜሪካም ሆኖ በዙም ተገናኝተን ያለውን ታሪክ ሊነግረን ይችላል። ወንድማችሁ በሕይወት ካለ በእርግጠኝነት ይህንን ቪዲዮ ያየዋል። የኢትዮ ኢንፎ ቤተሰቦች ደግሞ እዚህ አሁን ያመጣችሁትን ፎቶ የሚመስል ሰው ካዩ ይጠቁማሉ ብለን ተስፋ እናደርጋለን። ግን ወንድማችሁ በራሱ ጠርጥሮ ላገኛቸው ብሎ ቢል በምን ቁጥር ነው የሚያገኛችሁ? በምን አድራሻ ነው የሚያገኛችሁ?
እኔ ማግኘት ከፈለገ ሳምራዊ ከበደ ደራሽ እባላለሁ። ስልኬ 0913 16 70 57 ነው። በዚህ ስልክ ቁጥር ቢደውል በማንኛውም ሰዓት ያገኘኛል።
ሌላ ተጨማሪ ደግሞ ወይ የአንዳችሁን የእህታችሁንም ስልክ።
የወይንሸት ደግሞ 0912 03 17 14 ይባላል።
መልካም ነው። እዚህ ድረስ ስለመጣችሁ ይህንን አስገራሚ የህይወት ታሪክ ስላካፈላችሁን ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን። ጌታ ቢፈቅድና ደግሞ ነገሮች ቢስተካከሉ መልሰን በደስታ እንገናኛለን።
እኛም በጣም ነው የምናመሰግነው እናንተ ለዚህ መገናኛ ለሰው መገናኛ ስላደረጋችሁ እግዚአብሔር ይባርካችሁ። መልካም ነገር እንደምንሰማ እርግጠኛ ነን። ምክንያቱም እኔ ሳልሰማ ነው ፎቶን አሳጥቤ ሳሎን ያስቀመጥኩት።
እንደምታገኙ ውስጥሽ ያምናል።
አይ የዛሬ 2 ዓመት ነው አምኜ ፎቶ ቤት ሄጄ አልበም size አሳጥቤ የሁላችን ፎቶ ቤት ውስጥ ስላለ ለምን ይቅር ብዬ ወዲያው frame ገዝቼ ቀላቅየዋለሁ ከቤተሰብ ፎቶ ጋር ማለት ነው። አሁን ይዤ የመጣሁት ፎቶ ከ frame አውጥቼ ነው፣ ከ frame ውስጥ አውጥቼ ነው። እምነቴ ያለው ገና ሳላገኘው ፌስቡክ ላይ ያገኘሁት ቀን ውስጤ ነበረ። በቃ እንደማገኘው በጣም እርግጠኛ ነኝ። ምክንያቱም አባቴን ነው የሚመስለው፣ ምኑም ምኑም አባቴን ነው። ምክንያቱም አክስታችን እንዳለችው አይኑም አፍንጫውም ሁሉ ነገሩ አባታችንን ነው የሚመስለው ሁሉ ነገሩ። ስለዚህ እምነት አለኝ። ያመንኩት የዛሬ 2 ዓመት ነው። ያሳጠብኩት ጊዜ አምኛለሁ።
ወንድም እንዳለሽ እንደምታገኝ።
አዎ፣ ወንድም እንዳለ አምኛለሁ። እናንተን እግዚአብሔር ይስጣችሁ።
አሜን አሜን። እምነትሽ እንዲሞላ የልብሽ መሻት እንዲሳካ ምኞታችን ነው። ክብረት ይስጥልን።
አሜን። እኔም በጣም አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።